ሸሪያ ስለሌለ ነው። ሸሪያው ቢፈቅድልን ኖሮ፣ መጅሊሱ ጠንካራ ቢሆን ኖሮ ከዚህ በፊት ከተራብን ክርስቲያኖችን አርደን እንድንበላ ይፈቅድልናል ብለን
ለዚህ ለኦርቶዶክስ ዲያቆን መልስ እንስጠው። በዛውም ደግሞ መጽሐፉን የምናስተምረው ይሆናል። ያው መጀመሪያ አካባቢ ሳለቅስ ነበረ። ያለቀሰበትን ሌላ ጊዜ እናወራበታለን። Anyway አሁን የፈለኩት ምንድን ነው፣ ሰምታችሁ ከሆነ ምን የሚል ነገር ተናገረ። በእስልምና የሰው ስጋ ይበላል ትበላላችሁ የሚል ትችት ነገር ሲያነሳ ነበረ። Okay፣ ሙስሊሞች እንደዚህ አጸያፊ ነገር እናደርጋለን እውነት? እሱን ነገር እስቲ እንመልከት። ዘርቃዊ page 202 እንደዚህ ይላል። عدم جواز أكله መብላት አይፈቀድም አለ። أي ميتة الآدمي ማለትም የሞተ ሰውን አለ። كله أو بعضه ከፊሉን አካል ይሁን ሙሉ አካል መብላት አይፈቀድም። ولو كافرا ካፊር እንኳን ቢሆን አይፈቀድም። ولو مسلما ሙስሊም እንኳን ቢሆን አይፈቀድም። أو بعض نفسه فلا يأكل بعضه የራሱን እንኳን አካል ቢሆን አይበላም ብሎ ይናገራል። ስለዚህ በእስልምና አይፈቀድም። ከፈለጋችሁ ከቁርአንም ከሀዲስም ማምጣት እንችላለን። ምሳሌ ቡሉጉል መራም ሐዲስ ቁጥር 575 እንደዚህ ይላል። كسر عظم الميت ككسره حيا የሞተን ሰው አጥንቱን መስበር በህይወት እንዳለ እንደ መስበር ነው። ከባድ አጥንት እንግዲህ በህይወት ያለን ሰው አንሰብረውም አጥንቱን አይደለ? ስለዚህ የሞተን ሰው መስበር በህይወት እንዳለ እንደ መስበር ነው የሚቆጠረው። ከባድ ማሰቃየት ራሱ አይፈቀድም። ስለዚህ ማሰቃየት የማይፈቀድ ከሆነ የሰውን ልጅ ከሞተ በኋላ እንዴ ብለን እንበለዋለን? ይህን ነገር አናደርገውም። ግን የሰው ስጋ ሲበላ ወይም ሲያስበላ የነበረው ማን ነው ስንል እግዚአብሔር ነው። አንድ ታሪክ ላሳያችሁ ከመጽሐፍ ቅዱስ፣ መጽሐፈ ነገሥት ካልዕ ምዕራፍ 6 ላይ የሚገኘው እንደዚህ ይላል። አንዲት ሴት ጌታዬ ንጉሥ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያልረዳሽ እኔ እንዴት እረዳሻለሁኝ? ከሆን አውድማው ወይም ከመጥመቂያው ነውን? አለ። ንጉሡም ምን ሆነሽ አላት። እርሷም ይህቺ ሴት አለች፣ ዛሬ እንድበላው ልጅሽን አምጪ፣ ነገም ልጄን እንበላዋለን አለችኝ። ልጄንም ቀቅለን በላነው፣ ቀቅለን በላነው። በማግስቱም እንድበላው ልጅሽን አምጪ አልኳት፣ ልጇንም ሸሸገችው ብላ መለሰችለት ይላል። ልጇን ቀቅላ በላች። መጽሐፍ ቅዱስ ግን እዚህ ጋር ማን ያስቀቀላት ስንል ደግሞ እግዚአብሔር ነው። ኤርሚያስ ምዕራፍ 19 ቁጥር 9 እንደዚህ ይላል፣ የወንዶችና የሴቶች ልጆቻቸውን ስጋ አበላቸዋለሁ፣ ሁሉም ጠላቶቻቸውና ነፍሶቻቸው የሚሹት በሚያስጨንቋቸው ጭንቀትና መከብ የባልንጀራቸውን ስጋ ይበላሉ አለ። እግዚአብሔር ነው አበላቸዋለሁ አለ። ስለዚህ ያበላቸው ማን ነው? እግዚአብሔር እንደሆነ እናያለን። ታዲያ ይህን ሁላ ጉድ ይዛችሁ ነው እስልምና የምተቹት? መጀመሪያ የራሳችሁን መጽሐፍ መልሱልንና ወደ እስልምና ትመጣላችሁ። ይህን ጉድ ተሸክማችሁ እስልምና ላይ ልታወሩ አትሞክሩ። ወሰላሙ አለይኩም።